سناء تروي حديثا مريقا وضياء.
አንድ ቀን አንድ ሰውዬ ከሚስቱ ጋር ተጣልቶ ሚስቱ በቃ የተጨቃጨቀችው እየጮኸችበት እሷ ጋር ተናዶ ለዑመር ሊናገር መጣ። እነ ዑመር በር ሲደርስ የዑመር ሚስትም እንዲሁ በዑመር ላይ ድምጿን ስታነሳ ጮህ ብላ ስትናገር ሰሟት። ሰውየው በር ከቆረቆረ በኋላ ተመለሰ። ዑመር በሩን ከፈት አድርገው ምን ነው እኔን ፈልገህ አልነበረም የመጣኸው ለምን ትመለሳለህ አሉት። ወላሂ ጂቱ አሽተኪ ሰውተ ዘውጀቲ ፈወጀድቱ ዐንደከ ሚስለ ማ ዐንዲ አሉ አላቸው። እኔ የመጣሁት ሚስቴ እየጮኸችብኝ በኋላ እኔ እንግዲህ እርምጃ ከወሰድኩባት ምን ሊሆን ነው ብዬ እንዴት ላስተካክላት ብዬ ላናግረውት ነበር የመጣሁኝ። ስመጣ እርስዎም ጋር የኔው አይነት ነዋ። ስለዚህ ምን ለራሳቸው ቤት ያልሆኑ ለኔስ ምን ይመክሩኛል ብዬ ነው አላቸው። ፈረድ ዑመር غسلت ثيابي ልብሶቼን አጠበችልኝ፣ በሰጠት መናሚ መኝታዬን አነጠፈችልኝ፣ ወረተበት አውላዲ ወረበት አውላዲ ልጆቼን አሳደገችልኝ፣ ወነዘፈት በይቲ ቤቴን አጸዳችልኝ። አላህ Subhanahu Wa Ta'ala ይህን ሁሉ አርግ ያላላትም። በገዛ ፍቃዷ ነው ይሄን የምታደርግ። አፈላ አተሐመሉሃ ኢን ረፈዐት ሰውተሃ፣ ታዲያ ይሄን ካረገች እኔ ድምጿን መሸከምና ማለፍ የለብኝም? አረ ባሎች አዳምጡ። አረ የዑመርን አባባል አዳምጡ። ዑመር ላይ የምትጮህ ሴት ዝም ከተባለች አንተና እኔ ላይ ታዲያ የፈለጋትን ብትናገር። ዑመር ቢን ኸጣብ ረዲየላሁ ተዓላ አንሁ በምግብ ስለተጎዱ ሰው ፊት ባሉበት ሆዳቸው ሲንጓጓ ምን አሉ? ያ በጥኑ አሉ፣ ሆዴ ቀርቅሪ አው ላ ትቀርቅሪ፣ ተንጫጭም አትንጫጭም፣ ለን ተዙቂ ጣዕመ ለሕሚ ሐታ የሽበዐ አጥፋሉ ልሙስሊሚን፣ የሙስሊሞች ልጆች እስከሚጠግቡ ድረስ ስጋ የሚባል ነገር አትቀምሽም አሉ። አላሁ አክበር፣ አላሁ አክበር። ዑመር ረዲየላሁ ተዓላ አንሁ ብዙ ታላላቅ አስተማሪዎችን አስተምሯል። ሁልጊዜ ዑመር ምን ያደርጉ ነበር? አቡበክርን ከሱብሂ በኋላ ምን እንደሚሰሩ ይከታተል ነበር። በኋላ አንድ ቀን ሲያዩ ዑመር እንትን አቡበክር ከሱብሂ በኋላ ወደ ሆነ ወደ መዲና ጫፍ ወጣ የሚሉበት ቦታ እንደነበራቸው እና የሆነ ቤት ገብተው ትንሽ ቆየት ብለው እንደሚወጡ አዩአቸው። ይሄ ቤት በጣም ተራ ቤት ነው። ለምን ይሆን ይሄን ቤት የሚዘይሩት ብለው ዑመር ብን ኸጣብ ሲከታተሉ ሲገቡ አንዲት አሮጊት አይነ ስውር መንቀሳቀስ የማትችል አሮጊት አሉ። አቡበክር እዚህ ቤት ምን ሊያደርጉ ነው የሚመጡት? ፈአጃበት እኔ ስሙን አላውቀውም፣ ወላሂ ላ አዕሪፍ ወላኪን የእቲ ኩለ ሰባህን ወዩነዝፉ ሊ አልበይት፣ በየጠዋቱ እየመጣ ቤቴን አስተካክሎልኝ አጽድቶልኝ ጠራርጎልኝ ምግብ አዘጋጅቶልኝ ነው የሚሄደው። አጃብ! ዑመር ብን ኸጣብ በንብርክካቸው ሆኑና ማልቀስ ጀመሩ። ለቀድ አትዓብተ الخلفاء من بعدك يا أبا بكر፣ ካንተ ኋላ ለሚመጡ ኸሊፋዎች ከባድ አርአያ ጥለህ ሄድክ አሏቸው። ልክ እሳቸውን ህዝቦቹ እንዳሏቸው። ዓሊ ብን አቢ ጣሊብ ሲናገሩ ሁሉም ተደብቆ ነው ሂጅራ ያደረገ ዑመር ሲቀር፣ ዑመርማ فإنه لما هم الهجرة تقلد سيفه وتنكب قوسه وانتضى في يده أسهما። ስደት ባሰቡ ቀን ሰይፋቸውን ታጠቁ፣ ጦራቸውን አነገቱ፣ በእጃቸው ትሎችን ያዙና ወደ ካዕባ ሄዱ።
ቁረይሾች አመራሮች ካዕባ አጠገብ ነበሩ። ጠዋፍ አደረጉና ሁለት ረካዓ ከሰገዱ በኋላ እነዚያ የተሰበሰቡ ሰዎች አጠገብ ጋር ሄደው ሁለት ሶስት ቦታ ላይ ነው ተሰብስበው ያሉት። በየተሰበሰቡበት ቦታ ሄደው ሻሃቲል ውጁህ ፊታችሁን ይቀይራችሁ፣ من أراد أن تثكله أمه وتؤتم ولده وترمل زوجته فليلقني وراء هذا الوادي فما تبعه منهم أحد። እናቱ ልታዝንበት፣ ልጁ የቲም ይሆንበት፣ ሚስቱ አርመላ ባል የሌላት ልትሆን የፈለገ የሙት ሚስት ተብላ እንድትጠራ ብሎ ያሰበ ከዚህ ጋራ በስተጀርባ እንገናኛሉ። በቀጥታ ወጥተው ጉዟቸውን ቀጠሉ። አንድ እንኳን ተከትሎ የት ነው የምትሄደው? ለምን ትሄዳለህ? ምን ይዘሃል? ያላቸው የለም። ዑመር ብን ኸጣብ وفد على الخليفة عمر بن عبد العزيز رسول من بعد الآفاق። ከአንድ አካባቢ ዑመር ብን ዓብዱልዓዚዝ ጋራ አምስተኛው ኸሊፋ ጋር የዑመር የልጅ ልጅ ጋራ የሆኑ ሰዎች መጡና فلما دخل دعاه عمر بشمعه غليظة فأوقدت። ሻማ እንዲነደድ ሻማ አብሩ አሉ ዑመር። ሌሊት ነበር። የዚያን ሀገር ሰዎች ምን እንዴት ናችሁ? እዚያ የተሾመው ሰውዬ እንዴት ነው የሚያስተዳድራችሁ? ኑሮ ውድ ነው ወይ? ሙሃጅሮችና አንሳሮች ልጆች እዚያ አካባቢ እንዴት ናቸው? እያሉ ይጠይቃሉ። فأنبأه الرسول بجميع ما علم من أمر تلك المملكة። እዚያ ከመጡበት ሀገር ያለውን ሁሉ በሙሉ ሰውየው ለዑመር ብን አብዱልዓዚዝ ነገራቸው። ለዑመር ብን ኸጣብ አይደለም ልብ በሉ፣ ለዑመር ብን አብዱልዓዚዝ ነው። فلما فرغ عمر من مسألته قال الرسول له يا أمير المؤمنين እሳቸው ሲጨርሱ እሱ ደግሞ ጥያቄ ጀመረ። كيف حالك في نفسك وبدنك ጤናዎት እንዴት ነው? ህይወቶ ራስዎ እንዴት ነው? ሰውነቶ? كيف عيالك ቤተሰቦቾ? فنفخ عمر الشمعة وأطفأها። በዚህ ጊዜ ሻማውን እንትን አጠፉት፣ እፍ ብለው አጠፉት የበራውን ሻማ። وقال يا أمير المؤمنين فعلت أمرا حيرني። በጣም የሚገርም ነገር ነው የሰሩት። አሁን ደነገጥኩኝ። وما هو አሉት። ምን አልኩ? إطفاؤك الشمعة عند مسألتي إياك عن حالك። እርስዎ መጠየቅ ሲጀምር ለምን ሻማውን አጠፉ? قال الشمعة التي أطفأتها هي من مال الله ومال المسلمين። አሁን ያጠፋሁት ሻማማ የአላህ ገንዘብ ነው፣ የሙስሊሞች ገንዘብ ነው። وكنت أسألك عن أمرهم وحوائجهم وهي موقدة። ስለ ሙስሊሞች ስጠይቅ እየበራች ነበር። فلما صرت لشأني ወደኔ መጠየቅ ሲጀምር የግል ጉዳይ وأمر عيالي أطفأت نار المسلمين። የሙስሊሞችን እንትን አጠፋሁኝ፣ ምክንያቱም የሙስሊሞች ንብረት ስለሆነ ነው አሉ። ይህ ዑመር ብን አብዱልዓዚዝ የዑመር ብን ኸጣብ የቤተሰብ ልጅ ነበር፣ የልጅ ልጅ ነበሩ። ለዚህ ነው እንዲህ ያሉ ሰዎችን እንዲህ ያሉ ዘሮችን አላህ የተካ የዑመር ብን ኸጣብ የነበራቸውን ማንነት ለማሳየት ነው። ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ በመጨረሻ ጊዜያቸው ኺላፋው መጨረሻ አካባቢ ላይ لئن أحياني الله إلى العام القادم سوف أذهب إلى كل بلد وأعيش فيه شهرين። አላህ እድሜዬን ካቆየው በሚቀጥለው ዓመት በየአካባቢው እየሄድኩኝ ሁለት ወር ምናምን እየቆየሁ እመለሳለሁ። فإن الرعية لها حوائج يحجبها عني الولاة። ማህበረሰቡ አስተዳዳሪዎች ወደ እኔ እንዳይደርሱ እያረጓቸው ይሆናል እንጂ ብዙ ሐጃዎች ይኖሯቸዋል። سأعيش بينهم وأسمع شكواهم። መካከላቸው ሁኜ ስሞታቸውን እሰማለሁ። በሚቀጥለው ቀን ደግሞ ይሄንን ባሉበት ሁለተኛው ቀን جاءه رجل من مصر يقول له إن والي مصر عمرو بن العاص يجلس بين الناس فيتكئ وهم حوله جلوس። የሚስር አስተዳዳሪው ዐምር ብን الዓሲ ሰዎች ዙሪያውን ቁጭ ብለው እሱ ተደግፎ ነው የሚያወራቸው። وكان عمرو قد طعن في السن طعن في السن እድሜው እንትን ረዝሞ ነበረ፣ ሸምግሎ ነበር። فأرسل عمر بن الخطاب محمد بن مسلمة إلى عمرو بن العاص። محمد بن مسلمة ጠሩትና ዐምር ብን الዓስ ጋር ሂድ አሉት። وقد حمله كتابا يقول فيه من أمير المؤمنين إلى العاص بن العاص። ለዑመር ከዑመር ብን الخطاب ለእምቢተኛው ኢብን الዓሲ ነው። هل رأيت رسول الله صلى الله عليه وسلم جلس أمام أصحابه متكئا؟ ለመሆኑ ነብዩ ጋር ስትኖር ነብዩ ሰሐባዎቻቸው መካከል ሆነው ተደግፈው ሲቀመጡ አይተሃል? اجلس بين الناس كما كان رسول الله صلى الله عليه وسلم يجلس بين أصحابه። ነብዩ በህዝቦቻቸው መካከል ይቀመጡ እንደነበረ ተቀመጥ። فلما فتح عمرو الكتاب وقرأ ما فيه بكى። عمرو بن العاص ይህንን ሲሰሙ ሲያነቡትና ሲያዩት አለቀሱ። وقال يرحم الله أمير المؤمنين وهو في المدينة يتحكم في كيفية جلوس الولاة። መዲና ተቀምጠው በየክፍለ ሀገሩ በየአካባቢው በየሀገሩ የላኳቸውን አስተዳዳሪዎች እንዴት እንደሚቀመጡ ህዝብ ጋር ይመራሉ። ثم بعث إلى أمير المؤمنين والذي نفسي بيده ما أفعلها كبرا ولا بطرا لكنها السن يا أمير المؤمنين رضي الله تعالى عنك يا أمير المؤمنين። عمرو بن العاص ምን አሉ? አላህ አሉ። የሙእሚኖችን መሪ አላህ ይዘንለት። እሱ መዲና ላይ ሆኖ የተላኩት አስተዳዳሪዎች እንዴት መቀመጥ እንዳለባቸው ይመራል። ግን እኔ ኮርቼ በትዕቢት አይደለም ይሄን የማደርገው፣ እድሜ ስለገፋ ነው በሚል መለሱላቸው ይሉናል። ጀዛኩሙላህ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።